لله رب العالمين، وصلى الله وسلم وبارك على نبينا محمد وعلى آله وأصحابه أجمعين። ውድ ወንድሞች እህቶች፣ ሁልጊዜም መረሳት የሌለበትን ኢተቁላህ የሚል የአላህ ምክር ራሴንም እናንተንም አስታውሳለሁ። ምክንያቱም ትልቁ ቁም ነገር ያለው አላህን መፍራት ውስጥ ነውና። የሰው ነፍስ በባህሪዋ ለሁለት ነገር ዝግጁ ናት ስትፈጠር፣ ለመቆሸሽም ለመጽዳትም። እንደውም በየቀኑ እየቆሸሸች እየታጠበች የምትቀጥል ናት። ሁለት ነገሮች ይፈታተኗታል፣ ስሜትና ብዥታዎች። ማለት በዲንህ ላይ ጸና ያለ አቋም እንዳይኖርህ አጓጉል ጥያቄዎች በልብ ላይ ይፈጠራሉ። ሌላው ደግሞ ስሜት አለ። ጠላት ደግሞ ከውጭ ያለ ጠላት ሸይጣን የሚባል አለ። እርሱ ሁልጊዜም ወጥመድ አጥምዶ ወጥመድ ውስጥ ተጠልፎ የሚገባለትን ሰው ነው የሚፈልገው። ከቻለ በስሜት ይጠልፈዋል። በዚና በር ይመጣበታል፣ ይዘያይንለታል፣ በኸምር ይመጣበታል፣ በጉቦ፣ በወለድ፣ በአራጣ፣ በማጭበርበር፣ በተለያየ ነገር ይመጣል። እንግዲህ የሰው ልጅ ተሸንፎ ወደዛ ወደቅ ካለ አሁን መንገድ ይዞለታል፣ ወደ እሱ ወደሚፈልገው ይዞት ከዛ የበለጠ ለመራቅ ደግሞ ጥረት ያደርጋል። ይህንን ካልቻለና ለስሜቶቹ የማይገዛና አሸናፊ ብርቱ ሙእሚን ከሆነ እንደገና በዓቂዳው ላይ ጥያቄ ያመጣበታል። ነቢዩ ሰለላሁ ዐለይሂ ወሰለም እንደነገሩን በሰሒሕ ሙስሊም ኪታቡል ኢማን ላይ ከአቡ ሁረይራ እንደተወራው ሸይጣን ጥያቄ ያበዛል አሉ። ምን እያለ? ይሄም ማን ፈጠረ፣ ይሄም ማን ፈጠረ፣ ይሄም ማን ፈጠረ ይልና መጨረሻ አላህስ ራሱ ማን ፈጠረው ይላል። ዓላማው ምንድነው? የጸና ዓቂዳ እንዳይኖርህ ጥርጣሬ ይመጣል ነው። ይሄ ጠላት እንዳለባችሁ ወቁና ጠላት አድርጋችሁ ያዙት። إن الشيطان لكم عدو فاتخذوه عدوا። ጠላት ያለበት ሰው ጠንቀቅ ብሎ ነው የሚሄደው። ዘረክረክ አይልም። መሳሪያ መያዝ ካለበትም ነቃ ብሎ ግራ ቀኝ ማየት ካለበትም ለዛ ነው መሄድ ያለበት። የዚህ ደግሞ መሳሪያው ዒልም ነው። የሸይጣንን ሹቡሃት ለመመለስ በራሂኑል ቁርአን ወሱና፣ ቁርአንና ሱና ይሄንን ለመመለስ በቂ ናቸው። ከዚያ ጋር የተዋወቀ ሰው ለእያንዳንዱ ጥያቄ መልስ አለው፣ ምንም አይቸግርም። በርደል የቂን ውስጡ አለ፣ ተረጋግቶ ነው የሚኖረው። አላ ቢዚክሪላሂ ተጥመኢኑል ቁሉብ። የሸህዋቱንም ይሄ ማለት እንግዲህ ያው ፍጹም መሆን አንችልም፣ በእርግጥ ነው ይሄ ምንም ጥርጣሬ የለውም። ባይሆን ግን ቢያንስ ቶሎ የሚመለስና ከተሳሳተ ወይም ቆሻሻ ከነካው እንኳ ቶሎ የሚያጥብ መሆን አለበት። አሁን የጸዳ ልብስ ለብሳችኋል። መንገድ ላይ ቆሻሻ ላይ ነካችሁ ዋስትና የለም። ቢነካ ቶሎ ማጠብ ነው አይደል? እንደዚህ ቆሽቼ ሰው ቢያይ ምን እላለሁ ትላለህ። ረበል ዓለሚን ውስጥህ ቆሽሾ ቢያይስ ምን ልትል ነው? ስለዚህ ይህንን ማጽዳት ያስፈልጋል። ለዚህ ነው አላህ Subhanahu Wa Ta'ala ቀድ አፍለሐ መን ዘካሃ ይላል። ያጸዳት ሰው ተሳካለት። ወቀድ ኻበ መን ደሳሃ፣ ያቆሸሻት ሰው ደግሞ አፈረ ይላል። ማቆሸሽም ማጽዳትም አንተ ትችላለህ ማለት ነው ከአላህ እገዛ በኋላ። መቼም ሁሉም ነገር በአላህ እጅ ነው ያለው፣ ግን ሰበብ በማድረስ እሷን ተዝኪያ ማድረግ ይቻላል። የአንቢያዎች ስራም ይሄ ነው። በአጠቃላይ ቁርአን ላይ ሲናገር ሁወ አለዚ በዐሰ ፊል ኡሚይነ ረሱላን ሚንሁም፣ በመሀይሞች መካከል ከነሱ የሆነ መልእክተኛ ያስነሳው እሱ ነው። የትሉ ዐለይሂም አያቲሂ፣ አንቀጾቹን የሚያነብላቸው፣ ወዩዘኪህም የሚያጸዳቸው ይላል። ወዩዐልሙሁም ልኪታበ ወልሕክመ፣ ኪታብና ጥበብንም የሚያስተምራቸው። ስለዚህ የመልእክተኛው የስራ ድርሻ ኪታቡን ማሰማትና ማስተማር ብቻ ሳይሆን በዚያ ኪታቡ በሚፈልገው ስነ ምግባር ማነጽና ካልሆነ እምነትና ካልሆነ ባህሪ ወይም ምግባር ማጽዳት ነው። هذه مهمة النبي صلى الله عليه وسلم ومهمة الأنبياء قبله፣ ሌሎችም እንደዚሁ ነው። ከዛ ደግሞ ያንተ ስራ ይሄ ነው። ይሄ ሁሉ ዒባዳ የመጣው ለዚህ ነው። እንግዲህ ጾም አዞናል። ጾም ማለት ነፍስን ከፍላጎቷ ማቀብ ማለት ነው። ከፍላጎቷ ማቀብ ውስጥ ምን አለ? ነፍስ ስትባል ባዕድ الصالحين እንዳሉት እንደ ህፃን ልጅ ናት አሉ። ህፃን ልጅ ሁሌ ጡት እየጠባ መኖር ይፈልጋል። ጡት ወተት ነው፣ ይጣፍጣል። ያን ነገር አቋርጦ መተው አይፈልግም። ግን እናት ትመጣና ግድ ብላ ሬት ቀብታ ከልክላ በሌላ ነገር አታላ ታስቆመዋለች። ይህም ማቋረጥ ስለሚበጀው በቃ ሰው ሆኖ ራሱን ችሎ መሄድ አለበት፣ ለዚህ ጥገኛ መሆን የሚያስፈልገውን ጊዜ አልፏል ብላ ከእናት የበለጠ አዛኝ ዓለም ታቋርጠዋለች። እንደዚህ የእኛ ነፍስ ሁሌ ሸሃዋቷን መከተል ትፈልጋለች። ሸሃዋት ደግሞ ገደብ የለውም። ከተውከው ይዞ ይሄዳል። ወኢነከ መህማ ቱዕጢ በጥነከ ሱእለሁ ወፈርጀከ ናላ ሙንተሃ ዘሚ አጅመዓ። እስከ መጨረሻው ትቆሽሻለህ። እሱን ለማሳካት ስትል ማያደርስብህ ቦታ የለም ማለት። ካቀብካት ግን ማቀብ ይቻላል። ልጓም ያስፈልጋታል ማለት ነው። الحمد لله رب العالمين وصلى الله وسلم وبارك على عبده ورسوله نبينا محمد وعلى آله وأصحابه أجمعين። የዛሬው መልእክቴ የቀልብ በሽታዎች የሚል ርዕስ ነው። በተለያየ አጋጣሚና በተለያየ ሁኔታ ስለ ቀልብ በሽታዎች አንስቻለሁ እዚህ መድረክ ላይ። ዛሬ ግን በሽታዎቹን አተኩረን ዋና ዋናዎቹን በማንሳት መድኃኒቱንም ለመሻት ለራሴም ለእናንተም ማስታወስ ፈልጌ ነው። ቀልብ ይታመማል። አዎ፣ የእሱ ህመም ግን ህይወት ላይ ይጠናወት ይችላል። ሰውየው ከነበሽታው ይኖራል። አኺራውን ነው የሚጠናወተው። የአካል በሽታ ለህልፈት ሊዳርገው ይችላል። ህልፈት ደግሞ በምንም መልኩ አይቀርም። ተዓደደት الأسباب والموت واحد فمن لم يمت بالسيف مات بغيره ተብሏል። ሰበቦቹ በዝተዋል፣ ሞቱ አንድ ነው። በሰይፍ ያልሞተ በሌላ ይሞታል። በጉንፋን፣ በመኪና አደጋ ምንም ቁጥር የለውም። የቀልብ በሽታ ግን ከሞት በኋላ አብሮ የሚከተል መዘዝ ይዞ ነው የሚመጣው። ስለዚህ እሱ ላይ ትኩረት ሰጥቶ ማከም ያስፈልጋል። አጠር ባለ መልኩ ዋና ዋና በሽታዎችን ለመጥቀስ ያህል ታላቁ እንግዲህ ሽርክ ነው። ሽርክ ማለት ከአላህ ሌላ ያለን በአላህ ማጋራት ማለት ነው። ይሄ መነሻው ቀልብ ነው። በሽታው እዚህ ቀልብ ውስጥ ሲሰፍር ነው። ያ ነገር ይጠቅማል ይጎዳል ብሎ ሲያምን ነው አካልና አንደበት የሚገልጸው። እኛ ሰውየው ሽርክ ላይ መውደቁን የምናየው ተግባሩን ሲተገብር ነው። ያ ተግባር ግን ውስጥ ላለው በሽታ መገለጫ እንጂ ዋነኛው እሱ አይደለም። ለዛ የገፋፋው ነገር አለ። ቀልብ የሚባለው ዓለም ነው። በጣም ሰፊ የሆነ ዓለም ነው። ብዙ ነገሮችን በውስጡ የሚቋጥር የሆነ ነገር ነው። ደግሞ ይገለባበጣል በባህሪው። اللهم يا مقلب القلوب ثبت قلوبنا على دينك። ኩፍር ከዚህ ጋር የተያያዘ ነው። ሁለተኛው ኩራት ነው። ኩራት የምትባለው ነገር የሌለችበት ሰው አለ ማለት ያዳግታል። አንዳንዶቹ ምን ይላሉ? بعض الصالحين ፊርዓውን ጅል ሆኖ أنا ربكم الأعلى አለ እንጂ ብዙ ሰው ዘንድ أنا ربكم የምትል ስሜት አለች። أنا የምትለው በአንደበት ብቻ ነው ያልገለጸው። ትልቅ ነኝ በቃ ለራሱ የሚሰጠው ግምት በጣም ከመጠን ያለፈ። የኩፍር ሰበብ ደግሞ እሱ ነው። الكبر بطر الحق وغمط الناس አሉ ነብዩ ሰለላሁ ዐለይሂ ወሰለም። ኩራት ማለት ሐቅን በንቀት ማየት፣ ለዚህ ልታዘዝ ነው ይላል፣ አልቀበለውም ይላል። እሱ ከሐቅ በላይ ነው። ኮርቶ ኮርቶ ጥጉ ምንድን ነው የሚሆነው? አላህን አልገዛም ነው የሚለው። ኢብኑ ተይሚያ እንዳሉት ሽርክ ከኩፍር ማነው ክብር ከሽርክ ይበልጣል አሉ። ምክንያቱም ሙሽሪክ ሰው አላህን ጨርሶ አይጥልም እኮ ያው ያሻርካል እንጂ ቀላቅሎ። ኩራተኛ ግን አላህን አልገዛም ነው የሚለው። إن الذين يستكبرون عن عبادتي سيدخلون جهنم داخرين፣ እኔን ከመገዛት የሚኮሩ ሰዎች ተዋርደው ጀሃነም ይገባሉ አለ። ይሄ አለ። ሌላው ሕቅድ የሚባል በሽታ አለ። ሕቅድ ማለት ቂመኝነት፣ ጥላቻ፣ በደሎችን ሁሉ እያጠራቀመ መጀመሪያ ይሄ ምቀኝነትና ጥላቻ የሚባለው ነገር ባለቤቱን ነው የሚጎዳው። መጀመሪያ የሚጎዳው እሱ ነው። ምክንያቱም እረፍት የለውም።
ስለ ሌላ ሰው ሲያስብ ነው የሚውለው። አባቱ እንዴት ላርገው ይላል። አፉ ቢል ኖሮ አረፍ ብሎ ነበርኩ። ይሄ ከባድ በሽታ ነው። የነቢዩላህ ዩሱፍ ወንድሞች ሕፃን ልጅ ትላልቅ 10 ወንድ ልጆች ተሰባስበው ትላልቆች ናቸው። ዩሱፍ ምን እናርገው ወንድማችን እንዴት እንንከባከበው ይባላል እንጂ اقتلوا يوسف ግደሉት፣ ወይም ደግሞ በረሃ ላይ ጣሉት፣ ወይም ጉድጓድ ውስጥ አስገቡት። ስብሰባ ታቅዶ የቤተ ዘመድ ጉባኤ ምን ለማድረግ? ሰው ለመግደል። ሰውም ደግሞ ተከላክሎ ወይ ገድሎ ወይ ሙቶ የሚገላገል ሳይሆን አቅም የሌለው እጅ እግሩን ጠርንፈው የሚገሉት ምንም ወንጀል የለውም። በእነሱ ቀልብ ያለ ብቻ ጥላቻ ነው ሰበቡ። በዛ ሰበብ ጉድጓድ ውስጥ ተጣለ። በዛ ሰበብ ባሪያ ሆኖ ተሸጠ። በዚያ ሰበብ በውርደት ውስጥ ኖረ። በዚያ ሰበብ እስር ቤት ገባ። ግን አላህ ሁሌም ከተበዳዮች ጋር ስለሚቆም እሱን ከፍ አድርጎ እነሱን ደግሞ ዋጋች ለማኝ አድርጎ በሩ አቋማቸው። ብዙ ጊዜ ሰደቃ እየሰጠ ሸኛቸው ገዳዮቹን። መጨረሻ ላይ ታውቁታላችሁ ዩሱፍን አላቸው። هل علمتم ما فعلتم بيوسف ቀና ሲሉ እሱ
ስለዚህ ስጦታ ነገር አለችው የአዲስ አበባ ኮሚቴ። እሷን ስጦታ ኢንሻአላህ ብታንስም የግድ ግን ለእናንተ ያው መታችሁ እንደው መመለስ የለባችሁም የሚል ፍቅሩን ውዴታውን ለመግለጽ አስቦ ይህችን ነገር ማድረግ አስቧልና ስለዚህ ከሸኮቻችን እንጀምራለን። ዝግጁ ናችሁ? መሐመድ ሐመድ ተዘጋጅልኝ።
ቁጭ በል ማሰር እንዴት ነው? ወደዛ
መርሐባ። ስለዚህ የመጀመሪያው ስጦታ የምንሰጠው ሼክ ሐመድ ሱፍ ወይም ሼክ ሐመድ ሱያ فليتفضل مشكورا ومأجورا። እንግዲህ ታላቁ ሼኻችን እናንተ ጋር ተማሪዎችን ሰብስቦ እዚህ አዲስ አበባ ድረስ ረጅም ኪሎ ሜትር አቋርጦ የመጡ ታላቁ ሼኻችንን አመስግኑልን።
አላሁ አክበር።
አላሁ አክበር።
አላሁ አክበር።
አላሁ አክበር።
አላሁ አክበር። አላሁ አክበር።
ሸኻችን ጀዛኩሙላህ ኸይረን። አላህ ረጅም እድሜ ከአፊያ ጋር ይስጣቸው ኢንሻአላህ። እሺ፣ ሁለተኛው ስጦታ የምናበረክትላቸው ሼህ አብዱል ሰመድ ፈለይተፈደል መሽኩረን ወማእጁራ። አላሁ አክበር። አላሁ አክበር። አላሁ አክበር።
አላሁ አክበር። አላሁ
ከዚህ በመቀጠል ቢላል ኢስላሚክ ፋውንዴሽን ብሎም ከአሁን በፊት ሲጠሩበት የነበረው ቢላል ኢስላሚክ ከላላ፣ ሌሎች ሌሎቹም ስያሜዎችን በጣም ብዙ ውጣ ውረዶችን ሲወርድ ሲወጣ የነበረው ታላቁ ኡስታዛችን፣ ወንድማችን፣ የሁላችንም አርአያ ሞዴል የሆነው ኡስታዛችን ኡስታዝ ሰይድ አሊ የቢላል ኢስላሚክ ፋውንዴሽን ዋና ስራ አስኪያጅ فليتفضل مشكورا ومأجورا።
الله أكبر። الله أكبر። الله أكبر።
ኡስታዝ መሐመድ ሰዓድ።
الله أكبر።
ኡስታዝ ዑስማን፣ ኡስታዝ ዑስማን ዑስማን። ልጆቼን ትቼ አልቀርም ብለው ተከትለው እስከዚህ ድረስ መጥተው አብረው ያሉት ሸኻችን ሼህ ሙስጠፋ ኢድሪስ።
الله أكبر። الله أكبر።
الله أكبر።
الله أكبر።
الله أكبر።
الله أكبر።
መርሐባ። አሁን ወደ ተማሪዎቻችን እየገባን ነው። መሐመድ ሸምሱ፣ ተማሪ መሐመድ ሸምሱ።
الله أكبر። الله أكبر።
الله أكبر። አብዱልዋሂድ መሐመድ፣ አብዱልዋሂድ። አህመድ አወል፣ አህመድ አወል። الله أكبر። መሐመድ ሐሰን መሐመድ። الله أكبر። ኢድሪስ አወል። الله أكبر። الله أكبر። ተውፊቅ ሱለይማን፣ ተውፊቅ ሱለይማን። ሚፍታህ መሐመድ፣ ሚፍታህ መሐመድ። አቡበከር መሐመድ፣ አቡበከር መሐመድ። ኻሊድ ከማል፣ ኻሊድ ከማል። ተውፊቅ ስንዴው። الله أكبر። መሐመድ ኑር ሽመልስ፣ መሐመድ ኑር። አብዱልወሃብ አወል፣ አብዱልወሃብ። ኢድሪስ ያሲን፣ ኢድሪስ ያሲን። ሳዳም ረፋው፣ ሳዳም። መሐመድ ሰዒድ፣ መሐመድ ሰዒድ። ቢላል ዑመር። الله أكبر። ቢላል ዑመር። መሐመድ አሪፍ አብደላ፣ መሐመድ አሪፍ። ሙዓዝ ጀማል። الله أكبر። ሰልሐዲን መሐመድ። الله أكبر። ኢስማኤል አበዲ፣ እስማኤል። ሙሐመድ መሕሙድ፣ መሐመድ መሕሙድ። ሰልማን ሰዒድ፣ ሰልማን ሰዒድ። ቢላል ሐሰን፣ ቢላል ሐሰን። ኑሩ አወል፣ ኑሩ አወል። ከረሙ ሐምዛ፣ ከረሙ ሐምዛ። ተውፊቅ ጀማል፣ ተውፊቅ ጀማል። ሙሐመድ አሚን አብደላ፣ ሙሐመድ አሚን አብደላ። ሹፌራችን አህመድ ሐሰን፣ አህመድ ሐሰን ለሹፌሩ። ከዛ በመቀጠል ልዩ ተሸላሚያችን፣ ያው የቢላል ተማሪዎች እዚህ ከመጡ በኋላ ሲንከባከበን ሲካድመን የነበረው ወንድማችን አብዱልዋሂድ ሼህ ሰዒድ።
الله أكبر።
الله أكبر። الله أكبر። ሸኾቻችን እናመሰግናለን። ወጀዛኩሙላህ ኸይራን።